በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ሁልጊዜም ከጎኔ ሆናችሁ አይዞሽ በርቺ እያላችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ከአንዳንዶቻችሁ ቤት እየመጣሁ አይደለም፣ ይቅርታ አድርጉልኝ። በጣም ስራ ስለሚበዛብኝ ለዛ ነው፣ ትረዱኛላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ በሻይ እንዲሁም ደግሞ ለቡና ቁርስ የሚሆን የዳቦ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ፣ የትም እንዳትሄዱ ተከታተሉኝ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ወንፊት አለ። ከወንፊቴ ላይ ዱቄቴን ጨምሬያለሁ። እኔ ብዙ ጊዜ ዱቄት አልለካም፣ ይበቃኛል ብዬ የማስበውን ያክል ዱቄት ነው የምጨምረው። ስለዚህ ዱቄቴ እንደምትመለከቱት በዚህ መልኩ እየነፋው ነው። ለምን ብዙ ጊዜ ታሽጎ ስለሚቆይ፣ ስለዚህ የግድ መነፋት አለበት። በእርግጥ እንደምታዩት ነው፣ ምንም ነገር የለበትም። ቢሆንም ግን መንፋታችን የግድ ነው። ዱቄቴን በዚህ መልኩ ከነፋው በኋላ እንዳለ ግብአቶቹን ጨምራለሁ። እኔ ብዙም አይደለም የምጋግረው፣ አነሳ አድርጌ ነው። እዚህ ጋር እርሾ ጨምሬያለሁ። እርሾ አንድ የሾርባ ማንኪያ ነው የጨመርኩትኝ። ለምን ወቅቱ ቀዝቃዛ ስለሆነ፣ ስለዚህ ተሎ ኩፍ እንዲልልኝ ስለፈለኩኝ። ስኳር፣ ጨው አድርጌ እነዚህን ግብአቶች ከጨመርኩኝ በኋላ በደንብ አድርጌ ውሃ ከመጨመሪያ በፊት በደንብ እቀላቅለዋለሁ። በደንብ ከቀላቀልኩኝ በኋላ ውሃ ጠብ እያደረግኩኝ በደንብ አድርጌ እሽት አድርጌ አቦካዋለሁኝ። ለምን ዳቦ ብዙውን ጊዜ እንደምለው መታሸት ይፈልጋልና። አሁንም ከዚህ ጋር ሌላ ዱቄት ለይሄ ለእንትኑ ነው ለቸኮሌቱ እየነፋዊ ነው። ያኛውን መጀመሪያ የነፋሁትን ለብቻውን የማቦካው፣ ይሄንን ደግሞ ከቸኮሌቱ ጋራ አብሬ ነው የማቦካው። ልክ መጀመሪያው ላይ እንዳደረኩት እዚህ ላይም በእርግጥ ይሄ ትንሽ አነስ ያለ ነው እጨምራለሁኝ። እርሾም ስኳርም ጨውም ከጨመርኩኝ በኋላ ቸኮሌቱን ጨምራለሁ። ቆንጆ የሆነ ኬክ የመሰለ የዳቦ አዘገጃጀት ነው። ቸኮሌቴ እንደዚህ ጨምሬያለሁ። እየቀላቀልሁኝ እያየሁ ነው የምጨምረው ቸኮሌቱን። አሁንም በድጋሜ ጨምሬያለሁ። ማለት ከለሩ የማይቀየር ከሆነ፣ ወደ ቸኮሌት የማይቀየር ከሆነ የግድ ቸኮሌት powder ኡን መጨመር አለብኝ ማለት ነው። እንደዚህ እየቀላቀልኩት ነው። እዚህ ላይ ስኳር ጨምሬያለሁ። አሁን ይህንን እንደዚህ አድርጌ በደንብ አድርጌ ግብአቶቹን ከጨመርኩ በኋላ በዚህ መልኩ ቀላቅየዋለሁ። እንደዚህ ቀላቅዬ በደንብ አድርጌ እሽት አድርጌ አቦካለሁ። ይሄ ወተት ነው። አንድ ብርጭቆ ወተት ተጠቅሜያለሁ። ግማሽ ለዚህ ግማሽ ለዛኛው ለነጩ አድርጌ በደንብ መታሸት አለበት። እንደዚህ ጠብ እያደረኩኝ በደንብ አድርጌ እሽት አድርጌ አቦካዋለሁ። ለምን ዳቦ መታሸት ይፈልጋል። እኔ የተወሰነውን ለማሳየት ፈልጌ ነው እንጂ ከካሜራ ጀርባ ነው በደንብ አድርጌ ማቡካት የምፈልገው። ለምን እዚህ ጋር ሙሉ ለማሳየት ትንሽ ይከብዳል። የተወሰነውን part ግን ለማሳየት ሞክራለሁ።
ይኸው እንደምትመለከቱት በዚህ መልኩ በደንብ አድርጌ እሽት አድርጌ አብኩቼ ተመልሻለሁ። አሁን ይህንን ሸፍኜ ያኛውን ደግሞ ነጩን ዱቄት እንትን እላለሁኝ ማለት ነው፣ አቦካለሁ። በደንብ አድርጌ ነው ያሸሁትኝ። ትንሽዬ ዘይት ጨምሬበታለሁ። አሁን ይህንን እሸፍነዋለሁኝ። ከዛ ይህንን ነጩን ነው ልክ ቀደም ላይ እንዳደረኩት ትንሽዬ ዘይት ጨምሬያለሁ። እዛ ላይ ዘይት ስጨምር አላሳያችሁም። በነገራችን ላይ ቪዲዮ እንግዲህ ልክ እንደኔ የራሳችሁን ቪዲዮ፣ በእርግጥ የሰው ቪዲዮ ቢሆንም ያደክማል፣ edit ለማድረግ ራሱ በጣም ነው ጊዜ የሚወስደው ማለት ነው። ግን ቢሆንም ደግሞ የራሳችሁን ቪዲዮ ስትሰሩ በጣም ነው የሚያደክመው፣ ጊዜ ይወስድባችኋል እና ከዛ አንጻር ነው ይመስለኛል ብዙ ጊዜ የምረሳው። እዚህ ጋር ቀደም ያስቀረሁትን ወተት ጨምሬያለሁ። ከመግቢያ ላይ እንዳልኳችሁ አንድ ብርጭቆ ወተት ተጠቅሜያለሁ፣ ግማሽ ለዚህ ግማሽ ለዛኛው። ስለዚህ አሁን ወተቱን ጨምሬ ከቀላቀልኩኝ በኋላ አሁንም ልክ ቅድም ያኛውን ሊጥ እንዳቦካሁትኝ ይህንንም ውሃዬን ጠብ እያደረኩ በደንብ አድርጌ እሽት አድርጌ አቦካዋለሁ። ቆንጆ የሆነ የዳቦ አዘገጃጀት ነው። እንደዚህ በአንዴ ሳይሆን እንደዚህ ጠብ እያደረኩኝ በደንብ አድርጌ አሸዋለሁ። ይሄው ቤተሰብ እንደምትመለከቱት በዚህ መልኩ ሁለቱንም በደንብ አድርጌ አብኩቻለሁኝ። አሁን ይህንን ሸፍንና ኮፍ ሲል ደግሞ ተመልሼ እመጣለሁ። ተከታተሉኝ። በዚህ መልኩ ሸፍኘዋለሁ። እዚህ ላይ ፎጣ አደርግበታለሁ። ለምን ቀዝቃዛ ስለሆነ ተሎ ኩፍ እንዲልልኝ በዚህ መልኩ ኩፍ ብሏል። ይኸው ሳህኑ ከፍ ከፍ ያለ ስለሆነ ሊጡ ትንሽ አነስ ያለ ስለሆነ ነው እንጂ ያልሞላው በደንብ ነው ኩፍ ያለው። ይህንን ይመስላል። አሁን ከዚህ ጋር የዳቦዬን መጋገሪያ እንደዚህ አጥቤ አዘጋጅቼ ነበር። እዛ ላይ ትንሽዬ ዘይት ጨምሬ እቀባዋለሁኝ። እንደዚህ ከቀባው በኋላ አንድ ቸኮሌት አንድ ደግሞ የፎርኖ ዱቄቱን እያደረኩኝ እንትን እያልኩኝ እየዘረጋው እዚህ ላይ እጨምረዋለሁኝ ማለት ነው። ከቻልነ ደግሞ ብንዳምጠው በቪዛ ማዳመጫው ተመራጭ ይሆናል። እኔ ግን በእጅ ዘርጋ ዘርጋ እያደረኩኝ እንደዚህ እንደምትመለከቱት ነው የጨመርኩትኝ። ግን ለእኛ ብንዳምጠው በፒዛ ማዳመጫው ተመራጭ ይሆናል ብዬ አስባለሁ። እኔ ግን እንደዚህ ነው የጨመርኩትኝ። ለምን እንደነገርኳችሁ በጣም ነው ጊዜ የሚወስደውና ከዛ አንጻር ነው ቤተሰብ። በእርግጥ አሁን እንደዚህ ሳደርግ ውይ ባዳምጠው ያፈጥነ ይኖሯል እንዴ ብያለሁኝ። እንደዚህ ካደረኩኝ በኋላ ይሄኛውን ቸኮሌቱን አምጥቼ እንደዚህ ጨምሬበታለሁ እና በማዳመጫው አዳምጠን ብንጨምረው ተመራጭ ይሆናል ብዬ አስባለሁ። እኔ እንግዲህ እንደዚህ ነው የጨመርኩትኝ። እንደነገርኳችሁ በጣም busy ነኝ፣ ስራ ይበዛብኛል እና ተሎ ተሎ ለመጨረስ ሞከርኩኝ። ግን ዞሮ ዞሮ ጊዜን ከመውሰድ ወደኋላ አላለም። ለማንኛውም እንደተመቸኝ አድርጌ እንደዚህ በዚህ መልኩ እየአነባበርኩኝ እንትን ብየዋለሁኝ። እናንተ እንደተመቻችሁ አድርጋችሁ መጋገር ትችላላችሁ። አንድ ነጩን አንድ ቸኮሌቱን እያደረግኩኝ እንደዚህ በዚህ መልኩ አድርጌዋለሁኝ ማለት ነው። ቆንጆ የሆነ ዳቦ ነው። አሁንም ይሄኛውን እንደዚህ ጨምራለሁ። ለምን በቤዛ ማዳመጫው ሲዳመጥ እንደዚህ አያስቸግርም ብዬ አስባለሁ። እኩል ይሆናል።
እንደዚህ በዚህ መልኩ ጨምሬዋለሁኝ። ቆንጆ የሆነ ኬክን የሚያስንቅ ፍርፍር ያለ የዳቦ አዘገጃጀት ነው። እገለብጠዋለሁ። ለምንድን ነው የገለበጥኩት ቤተሰብ? እኔ የፈለግኩትኝ ነጩ በላይ እንዲሆን ስለፈለግኩ ለዛ ነው። ስለዚህ እንደዚህ አድርጌ አስተካክለውና ለአንድ ለ20 ለ15 ደቂቃ ያክል ወደ ላይ ብድግ እንዲል ሸፍኜ አስቀምጠዋለሁ። ኩፍ ሲል ደግሞ በደንብ ብድግ ሲል ተመልሼ እመጣለሁ። ተከታተሉኝ። በዚህ መልኩ ሸፍኘዋለሁ። ይኸው እንደምትመለከቱት በደንብ ሆኖ ብድግ ብሎልኛል። አሁን ከዚህ ላይ ሰሃኑ ራሱ ሙልት ብለዋል ማለት ነው። በደንብ ኩፍ ከማለቱ አንጻር አሁን እኔ ምንድን ነው የማደርገው ከዚህ ላይ ሰሊጥ ጨምርበታለሁ። ካለን ደግሞ ጥቁር አዝሙድ ቢሆን ይመረጣል። ለጣሙ ደስ የሚል ጣዕምና ደስ የሚል ሽታ እንዲኖረው ያደርገዋል። በእርግጥ ይህም ቆንጆ ነው፣ ግን ቢሆንም ደግሞ ከዚህ ጥቁር አዝሙድ ቢሆን ተመራጭ ይሆናል ብዬ አስባለሁ። እንደዚህ ከጨመርኩትኝ በኋላ ፍረን ውስጥ ነው የማስገባው። እኔ ምንም ነገር እንትን አላልኩትም፣ የቀባሁት ነገር የለም። መቀባትም እንችላለን። በዚህ መልኩ እየበሰለ ነው። ይኸው ይህንን ይመስላል። በስሏል። አሁን አወጣዋለሁ። እጅግ በጣም የሚጣፍጥ የዳቦ አዘገጃጀት ነው። በዚህ መልኩ አዘጋጅተን መመገብ እንችላለን። ይኸው በስሎ አወጣሁትኝ። ይህንን ይመስላል ቤተሰብ፣ ቆንጆ የሆነ የዳቦ አዘገጃጀት ነው። አሁን ደግሞ በሰሃን ላይ አድርጌ እንቆርሰዋለን። ብዙውን ጊዜ አትቆርሽም እባላለሁና እንደዚህ በሳህን አድርጌ እየቆረሱት ነው። እኔ ማታ ነው ይህንን ቪዲዮ እንትን ያልኩት የጋገርኩትኝ ማለት ነው። እና አሳድሬ ነው የቆረሱትኝ። ምልላችሁ ፈልጌ ነው፣ ወዲያውኑ ትኩሱን አይደለም። ይኸው ይህንን ይመስላል። ምን ብዬ እንደምነግራችሁ አላቅም። እጅግ በጣም ቆንጆ የሆነ የዳቦ አገጋገር ነው። በዚህ መልኩ ጋግረን ለቡና ቁርስ እንዲሁም ደግሞ ለመክሰስ የሚሆን የዳቦ አዘገጃጀት ነው። በቀላል ዘዴ በዚህ መልኩ አዘጋጅተን መመገብ እንችላለን። እኔ ወድጄዋለሁ፣ እናንተም ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም እየቤታችሁ ሰርታችሁ ሞክሩት። ምን ልበላችሁ፣ ኬክ ያስንቃል። እውነት ለማካበድ አይደለም። ይህንን ይመስላል ለዛሬ ያዘጋጀሁት ቪዲዮ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ግን ሁላችሁም ይህንን ቪዲዮ like ማድረጋችሁን አትርሱ። እኔ share አድርጉልኝ ብዬ አላስገድዳችሁም፣ ግን like አድርጉ። Like አይከፈልበትም። ለማንኛውም ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።